ይህ ቃለ መጠይቅ የተካሄደው በጋዜጠኛ ቴዎድሮስና በጀዋር መሐመድ መካከል ነው። ቅኝት ምልከታ የሁለቱን ቃለ መጠይቅ አጠር ባለ መልኩ ለማለት የፈለጉትን በቀጥታ ለመዘገብ ሞክሯል። ይከታተሉን። ቴዲ፣ የድሮ መከራ አሁንም አለ ወይ? ፌዴራሊዝሙ አደጋ ላይ ወድቋል ትላለህ? ስትራቴጂ ነደፍኩለት ያልከው ለውጥ ላይ አሁን ካልተስማማክለት እና ከንቱ ነው ካልክ እንዴት ነው አልጸጸትም የሚል መጽሐፍ የጻፍከው? ጀዋር እንዲህ በማለት መልሷል። ወያኔ ደርግን ደምስሷል። ያ ማለት የወያኔ ትግል ከንቱ ነው ማለት አይደለም። ነገር ግን ወያኔ ትክክል ቢሆንም የእነጌታቸው አይነት መጥፎ ሰዎችን አፈራ። የእኛም ለውጥ የጀግንነት ነበር። ነገር ግን የመረጥነው መሪ ነው ጉድ የሰራን። ቴዲ መልሶ እንዲህ ብሎ ጠይቋል። መጀመሪያው ታዲያ ለምን መሪያችሁን በትክክል አልመረጣችሁም? ጀዋር እኔ በለውጡ ሰዓት አብይ መሐመድን ተቃውሜው ነበር። እኔ አይሆንም ስል ሰዎች ቅናታም ሲሉኝ ነው እኔ ዝም ያልኩት ብሏል። ቴዲም አንተ እኮ አብይን ዲሞክራሲያዊ ነው፣ ሁሉም ነገሩ ትክክል ነው፣ የሚደንቅ ነው ብለህ ነበር። ታዲያ አሁን ምን ተገኝቶ ነው? ጀዋርም የመጀመሪያው 6 ወር እኮ ሁሉም ነገር perfect ነበር። ደግሞም ሁሉም ሰው ይደግፈው ስለነበር ብቻዬን ከሆንኩ እብድ ነበር የምባለው። ስለዚህ ለመደገፍ እየሞከርኩ ነበረ። ቴዲም ጀዋር አያቶላ በሉኝ ትላለህ ወይ ሲል ጠይቋል። ጀዋር አያቶላ ሲሉኝ ለምን እንደሚሉኝ አውቃለሁ፣ ነገር ግን ዳርዳሩ ለምን እንደሆነ ተረድቻለሁ በማለት መልሱን ሰጥቷል። ቴዲ በ secularism ታምናለህ ወይ ሲል ጀዋርን ጠየቀው። ጀዋር እኔ በ secularism ም በፌዴራሊዝምም አምናለሁ ሲል መለሰ። ቴዲ አሁንም ህገ መንግስቱ መቀየር የለበትም ብለህ ነው የምታምነው ሲል ጠየቀው። ጀዋር በህገ መንግስቱ ሁለት ሀሳብ አለ። አንደኛው ይቀደድ የሚል ሲሆን የቀረው ደግሞ አይነካ የሚሉ ናቸው። እኔ ህገ መንግስቱ አብይ ፕሬዚዳንታዊ ለማድረግ እየሞከረ ነው፣ ግን በውይይት አይደለም። ቴዲም ለምን የወያኔን የትግራይ ባለስልጣናትን አውርዳችሁ የኦሮሞን ኢህአዴግ ባለስልጣናትን መረጣችሁ? ጀዋር ፊት ያሉትን እንደ አባዱላን አልመረጥንም፣ ለለውጥ ህዝቡ አያምናቸውም፣ ለዛ ነው። ቴዲም ለምን የወያኔ ባለስልጣናት ላይ በጣም አመረርክ? ጀዋር ሁለቱንም ለማወያየት ሞክሬ ነበር፣ ነገር ግን ማንም የዛኔ ወያኔን የተጣላበት ነው። ቴዲም የኤርትራ ጉዳይ የቤት ጉዳይ ነው ለምን አልክ? ለምን ሻዕቢያን እንዴት ለማካተት ሞከርክ? ጀዋር ኤርትራን እንደ ሱዳንና እንደ ኬንያ ማየት ኃጢአት ነው። ሁለቱም የሚጠቃቀሙ ናቸው፣ ከወደብ ጀምሮ እስከ ኢኮኖሚና ማህበራዊ ጉዳዮች። ቴዲም ኤርትራን አዲስ አበባ ጋብዞ የሀገር መሬት ውሰዱ ማለት ተገቢ ነው ማለት ነው? ለማውገዝ ለምን ከበደክ? ጀዋር ከመግባታቸው ጀርባ ብዙ ምክንያት አለ፣ ውስብስብ ነው፣ ማውገዝ ይቻላል። ወያኔንም ፋኖንም መንግስትንም አውግዣለሁ ሲል መልሷል። ቴዲም መንግስት አልገለብጥም ካልክ ለውጥ አለ ደግሞ ካልክ እንዴት ነው ነገሩ? ጀዋር መንግስት ራሱ ራሱን ይገለብጣል። ሙሉ ለሙሉ የመንግስት ለውጥ ይመጣል ብዬ አልልም። ጫካ ያሉትም አቅም የላቸውም። ስለዚህ ያለው አማራጭ መንግስት ውስጥ ሌላ ሰው መፈለግ ነው። ቴዲም እንዴት ነው መንግስት የሚቀየረው? ጀዋርም ስርዓቱን ሙሉ ለሙሉ ከፈነገልነው ድጋሚ መገንባት ከባድ ነው የሚሆነው። አሁን መንግስት አቅም የለውም። እንዴት የሚለውን አትጠይቀኝ። ቴዲ ምናልባት መንግስትን ለመቀየር ምን አይነት እድል አለ እና አንተ ደግሞ መሪ ትሆናለህ ወይ? ጀዋር ማንኛውም አይነት መንግስት ህዝባዊ ጫና ሲበዛበት ሊወርድ የሚችለው በጾም በጸሎት የሚመጣ ነገር አይደለም። መተካካቱ የሚያመጣው ነገር የለም። ቴዲም እንዲሁ ቢሆንና ቢመቻቸልክ ጠቅላይ ሚኒስትር መሆን ትፈልጋለህ ወይ ሲል ጀዋርን ጠየቀው። ጀዋር ቢሆንና የሚባል ሀገር ላይ አይደለንም ያለ ነው። 20 ሚሊዮን የተራበ ህዝብ እያለ ቢሆንና ማለት ቅንጦት ነው። ቴዲም የአንተ ሚና ምን ያህል ነበር? የቄሮ እንቅስቃሴ መሪ ከነበርክ እንዴት ሆነ? ጀዋርም ለአንባቢ ትተናል ሲል መልስ ሰጥቷል። ቴዲም አብይ roadmap ኡን ጀዋር ቆሞ ጽፎታል በማለቱ ምን ትላለህ ሲል ጀዋርን ጠየቀው። ጀዋርም ከመጨረሳችን በፊት ግን በኦሮሞ ላይ ከፍተኛ የሆነ ጥላቻ ንግግሮችን ታደርጋለህ፣ እንዲሁም የተጋነኑ ትችቶችን ታቀርባለህ። እንዲሁም ብዙ ሰዎች አንተ ጋር ከመቅረቤ በፊት ሰዎች link ኦችን ልከውልኝ ነበር። ትክክል አይደለም። ሰዎች መልካም ናቸውና ይህ ቢቀድም መልካም ነው። ቴዲም እንዲህ ሲል መልስ ሰጥቷል። እኔም አንተን ለማቅረብ ስሞክር ብዙ ሰዎች አታቅርበው ብለውኛል። ነገር ግን እኔ አቅርቤሃለሁ። ስለ ገዳ ያለኝ አስተያየት የግሌ ነው። ስለ ብሔር ግን ምንም ክፉ ነገር ተናግሬ አላውቅም። አመሰግናለሁ። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።